ክርክር ከምናነሳ እንዲመጥነን የቤተ ክርስቲያናችን ትምህርት እንወቅ። ሲነሳ አንደነግጥ፣ ሲነሳ ወገንተኛ አንሆንም።
ይሄ ለምሳሌ አኬ እንዲህ ብለሃል፣ እንዲህ ያልከው እንዲህ ማለት ፈልገህ ነው። ምንም ወዲህ ወዲያ የለም፣ በቃ ክድሃል። በዚህ ጋር ደግሞ ታላቁ ያለውን ይዤ ታላቁ እንዲህ ብለሃል፣ እንዲህ ያልከው እንዲህ ማለት ፈልገህ ነው ማለት ይችላለሁ። ታላቁም ደግሞ መጥቶ አንድ ቀን ቪዲዮ ስታቀርብ አንተም እንዲህ ብለሃል፣ እንዲህ ያልከው እንዲህ ማለት ፈልገህ ግግም ግግም በቃ። ለምን አብ ከኔ ይበልጣል የሚለውን ሲይዙ ንባብ ነው ይይዙና፣ ኦሆ ስለዚህ ንባቡ አለ ያንሳል ብለው ድርቅ። እንደገናም ደግሞ ያ ምንድን ነው፣ ምን ማለት ነው ያ ከሚለው ውጭ ይዞ ንባብን መሄድ ተገቢ አይደለም። ግን ደግሞ ምስጢር ትርጓሜ የሚኖረው ንባብ ሲኖር ነው። ንባብ ምስጢር ትርጓሜ የሚመጣው ንባብ ሲኖር ነው። ንባብ ከሌለ ምኑን ነው የምንተረጉመው ደግሞ የሚለው ሌላ ጥያቄ ይሆናል ማለት ነው። ስለዚህ ንባቡ ምንድን ነው የሚለው ቃል ስጋ ሆነ ይላል የወንጌል ንባብ። ይህንን ግን በሃይማኖተ አበውም በሌሎች አሁን ለምሳሌ ቅዱሳን ሊቃውንት ትርጓሜ ምናምን ላይ ደግሞ ሲያብራሩ መልእክቱም ማለት ነው ምን ማለት ነው የዚህ መልእክት ሲሉ ፍጡር ስጋን ከመዋሃድ ጋር የተገኘ የተፈጠረን ስጋን ከመዋሃድ ጋር ከዚያ ጋር ያገናኛሉ ማለት ነው። ያ ማለት መልእክቱ ነው። የእኛን የሰውነትን ስጋ የሰብዕና ወይም ሰውነትን ገንዘብ አደረገ ተብሎ ይብራራል። ያ ምንድን ነው? ንባቡ ተይዞ የተኬደበት ትርጓሜ ማለት ነው እንጂ በንባብ ደረጃ በመጽሐፍ ቅዱስ የለም ቃል ፍጡር ሆነ የሚል የለም፣ ሊኖርም አይችልም። ይሄ ደግሞ ሰፋ ይላል ማለት ነው። ፍጡር ሆነ ፍጡር ሆነ። እርግጥ አሁን እንደዛ የሚል ንባብ ስለሌለ ቃል በቃል አለ የለም፣ እኛ አሁን እንዲህም ሊያሰኝ ይችላል፣ እንዲህም ሊያሰኝ ይችላል ብለን ልናስብ እንችላለን። ለምሳሌ አንድ ሰው ማለት ነው ቃል ስጋ ሆነ የሚለውን ቃሉን ራሱ ስጋ ሆነ ብዬ ማንበብ አልፈልግም ካለ ሌላ ችግር አለበት ማለት ነው። ችግር አለበት። ግን ይሄ ማለት እንደዚህ ማለት ነው ደግሞ ብሎ ካብራራ ምንም ችግር የለውም ማለት ነው። ያም ማብራሪያ ኬት አመጣው ነው የሚባለው። ያ ማብራሪያ ከአባቶቻችን መጻሕፍት፣ ከድርሳናት፣ ከትርጓሜት የተገኘ ከሆነ መልእክት ነው የሚሆነው ማለት ነው። ይህን ነው ቅድም አባ ጄሮም ወንጌል ማለት ንባብ ማለት አይደለም መልእክት ማለት ነው ያለው አባ ጄሮም። ከዚህ የተነሳ መልእክቱ ምንድን ነው? ከንባቡ ጋር የሚቃረን መልእክት ሁሉ ሊኖር ይችላል። ንባቡ እንዴ ይህን ያመለክታል ፈስ እኔ እኮ አላሰብኩም ነበር እንደዚህ እንደሆነ ብለን ሁሉ የምናስበውን ትርጓሜ ሊሰጥ ይችላል። የማናስበው ትርጓሜ ማለት ያ የመንፈስ ቅዱስ ገላጭነት ነው። አንድ የእግዚአብሔር ቃል ምን ያህል ጥልቅ ትርጉም እንዳለው የሚያመለክት ነው እንጂማ አንድ ቅዱስ እኮ ያንን ንባብ ይዞ የሆነ ትርጉም ሲሰጥ እግዚአብሔር ገልጾለት የተረጎመውን ትርጓሜ በንባቡ ስላልተገኘ በደረቅ ንባቡ የሆኑ ሰዎች ደግሞ ይሄ ከንባብ ውጭ ሄድክ እኮ ንባቡ ላይ የሌለ ነገር አመጣ፣ ስለዚህ አልቀበልም ሊል ይችላል። ንባብ ብቻ ይዞ መሄድ ሰው ለምሳሌ እኔ የበጎች በር ነኝ ስላለ በር ነው ይለዋል ማለት ነው። የበጎች እረኛ ነኝ ስላለ እረኛ ነኝ ይለዋል ማለት ነው። በግ ይጠብቃል ብሎ ሊያስብ ይችላል ማለት ነው። ደግሞ እኔ ሳሩ ነኝ ደግሞ ይላል፣ እሱ ነው ይለዋል። የወይን ግንድ ነኝ የወይን ግንድ ነው እንዲህ ይላል ማለት ነው። ምን እያለ ነው እንዲህ ሲል የሚለውን ነው የሚፈልገው እንጂ ንባብ ንባብ ላይ ብቻ አይንጠለጠልም። ሌሎች ሰዎች ሲናገሩ መስማት ያለባችሁ ከ inclination መውጣት አለብን። የሰዎችን ቃልና ንግግር ደግሞ ወደ ኑፋቄ ከሚወስድ ሀሳብ መላቀቅ አለብን። ይሄ የአንድ ኦርቶዶክሳዊ ሀሳብ አይደለም። ሌላው ቀርቶ አርዮስ አሁን በአካለ ስጋ የለም እንጂ ቢኖር ኖሮ እና አትናቴዎስ እኮ ሰምተውታል። ቁጭ ብለው ሲያስተምር ሰምተዋል። ትምህርቱን ሰምተው በጣም በጥንቃቄ አስተውለው ብዙ ክትትል አድርገው ጸሎት ተደርጎ ፊት ለፊት ላይ ተጠርቶ ምን ማለት ፈልገ ነው ተብሎ ተጠይቆ እኮ ነው አብራርቶ እንዲህ ነው አይደለም፣ እንዲህ ከሆነ ሀሳብ እንደዚህ አይደለም ብለው ነው የመለሱለት። ሀሳቡን ገልጾ እንጂ አሁን ሀሳባቸው ተስማሚ ሆኖ አገላለጻቸው ልዩነት ቢኖረው ለምን አገላለጽ ልዩነት ይኖረዋል? ክህደት ነው አይሉትም። በምንም መንገድ በምንም መንገድ። ያንን ነው ታሪክ ያነሳሁት ባለፈው። Historical የሆኑ ጉዳዮች ብዙ አለ። ይሄን የተመለከተማ በጣም ይህን አገላለጽ እኔ አልቀበለው የሚሉ በሊቃውንት በጣም ብዙ ነው ያለው። ቅዱስ ቄርሎስ የአትናቴዎስን የሆነ አገላለጽ ይሄ አገላለጽ የሚያውክ ይመስለኛል የሚለው አለ። እንዲህ ቢሆን ሚላል። አትናቴዎስ ግን እንዲህ ማለት ፈልጎ ነው ያለው ሁሉ በተለይ ሳዊሮስ ዘስሙናይ፣ ሳዊሮስ ዘአንጾኪያ እና ምን ማለት እንደተፈለገ አንድን ነገር እስካልፈለግን ድረስ የሆነ ሰው ለምሳሌ ይገርማል። የቀጰዶቅያ አባቶች፣ አሁን የቀጰዶቅያ አባቶች እነ ቅዱስ ጎርጎርዮስ ዘኑሲስ፣ ባስልዮስ ዘቂሳርያ፣ ጎርጎርዮስ ዘእንዚናዙ እነዚህ ብረቱ ይሉታል እና በጣም ያደንቁታል። ጎርጎርዮስ ዘኢሉሚናተር በእኛ ቅዱስ ምንለው፣ ጎርጎርዮስ ገባሪ መንክራት ምንለው ማለት ነው። ብዙ ግራ ለምን አገላለጹን ግን አርጌንስ ባልነበረበት ጊዜ ነው claim የተደረገው ማለት ነው። እንዲህ ያለው እንዲህ ማለት ፈልጎ ነው፣ እንዲህ ማለት ፈልጎ ነው። እሱን እግዚአብሔር ነው የሚያውቀው። አርጌንስ ምን ማለት እንደፈለገ በአካል ኖሮ ምን ማለት ፈልገ ነው? ጉባኤ ተጠርቶ ቁጭ ብሎ በጉባኤ እኮ ተጠይቆ እንደ አርዮስ ክዶ የወጣ ሰው እኮ አይደለም አርጌንስ። ይገርማል። እና ከዚህ የተነሳ ውዝግብ አለበት ማለት ነው። ግራ መጋባት አለበት። ግራ መጋባት አለ። ለዚህ ነው ቤተክርስቲያንም exceptional church father የምትለው ማለት ነው። Exceptional ያለችው ለምንድን ነው? የተሳሳተ ትምህርት በቃ አለ እንደዚህ የሚሉ አገላለጾች በምን እንተካቸው እና በጣም complicated የሆነ ነገር አለ። ግን ምን ይፈልጋል አርጌንስን አሁን አትናቴዎስ የሚያደንቀው ኑፋቄ ስለሚወድ ነው። እንደ ቅዱስ ጎርጎርዮስ ዘእንዚናዙ ያለ ቅዱስ አለ እና የሚያደንቁት ኑፋቄ ስለሚወዱ ነው አለው። ደግሞ በሌላ በኩል ጽንፍ ወጥተው እኔ የማልለውን ሁሉ ትላለህ የሚሉኝም አሉ አለ። እነዚህም ደግሞ የእውነትን ሕግ አፍርሰዋል፣ እኔ ያላልኩትን ብለሃል ብለውኛልና ይላል። እዩ እንግዲህ በእሱ ራሱ እንዲህ ብሎ ጽፏል። ስለዚህ በጣም ጥንቃቄ ያስፈልጋል በማንኛውም ጉዳይ ማለት ነው። በጣም ቀስ ማለት ረጋ ማለት ያስፈልጋል። ረጋ ማለት ያስፈልጋል እና ማን ምን ማለት ፈልጎ እንደዚህ ያለ የሆነ ነገር ስናገኝ አገላለጹ ያልተለመደ ሆኖ ሀሳቡ ግን ትክክል ቢሆን ወዳጄ እንዲህ ያልከው ምን ማለት ፈልገህ ነው? እንዲህ ማለት ኦሆ ሀሳብ እኮ አንድ ነው፣ አገላለጽ ግን ትንሽ ይረብሻል። እንዲህ እንዳያሰኝብህ፣ እንዲህ እንዳያስብልብህ ይሄን አገላለጽ እንዲህ ብታደርገው የበለጠ የተሻለ ነው ይባላል፣ ይመከራል በዚህ መንገድ እንጂ በሌላ ይወሰድ። እንደው ጨማምሬ ተናገርኩት ማለት ነው። ቃል ስጋ ሆነ የሚለውን ባለፈው እና ያም በልዩነት አድርጋቸው አሁን በዛ ቃል ፍጡር ሆነ ምናምን ብለው የገለጹ ምናምን አሉ። ስለዚህ እነሱ እንዲህ ማለት ፈልገው ነው፣ ወዲህ ነው ወዲህ ነው ሚል ሰምቻለሁ። ቅድም እንዳልከው ግን ንባብ አለ የለም ምን ማለት ፈልገው ነው ያሉ ካሉ ማለት ነው። ፍጡር ስጋን ለበሰ፣ ፍጡር ስጋን ተዋሃደ እያሉ ከሆነ እግዚአብሔር ነው የሚያውቀው፣ እውነቱ እሱ ስለሆነ እነሱም እንደዚያ። እርግጥ እኔም አሁን እኔ ውዝግቡ ስለሚያስጠላኝ ነው፣ ድርቅና ስላለ ማለት ነው። ለመድረቅ እኮ እኔም መድረቅ እችላለሁ። አሁን አኬን ይዤ ለምሳሌ አኬ እንዲህ ብለሃል፣ እንዲህ ያልከው እንዲህ ማለት ፈልገህ ነው፣ ምንም ወዲህ ወዲያ የለም፣ በቃ ክድሃል። በዚህ ጋር ደግሞ ታላቁ ያለውን ይዤ ታላቁ እንዲህ ብለሃል፣ እንዲህ ያልከው እንዲህ ማለት ፈልገህ ነው ማለት እችላለሁ። ታላቁም ደግሞ መጥቶ አንድ ቀን ቪዲዮ ስታቀርብ አንተም እንዲህ ብለሃል፣ እንዲህ ያልከው እንዲህ ማለት ፈልገህ ግግም ግግም በቃ የት አባታችን ጋር እኔም ከሃዲ ነኝ፣ በታላቁም በአኬም፣ አኬም በእኔ ከሃዲ ነው፣ ታላቁም በእኔ ከሃዲ ነው፣ በታላቁም እኔ ከሃዲ እዛው እንደ ገፍተን ማለት ነው። አንድን ሰው መናፍቅ እንዲሰኝ ለማድረግ ራሱ ብዙ መሄድ ራሱ በጣም አደገኛ ችግር ነው። በቤተክርስቲያን ትውፊት የሌለ ነው፣ የሌለ ነው። እንደዚህ የለም የለም በእውነት። እና ረጋ ማለት ሁላችንም ማናችንም ማናችንም መናቅ የለብን። ማናችንም ማናችንም ማክበር አለብን። ማናችንም ማናችንም መስማት አለብን። ሌላው ቀርቶ ለመናፍቃን መልስ ሊመልስ የቆመ ሰው ራሱ መናፍቃን ምን እንደሚሉ ራሱ መስማት አለበት። ይገርማቸዋል። እንኳን እርስ በእርስ አንድ መናፍቅ ምን እያለ እንደሆነ ራሱ ሳንረዳ መልስ ብንሰጥ እሱ ራሱ ስህተት ነው። በነገራችን ላይ ስህተት ነው። ያላለውን ብለን ማለት ኢስላሞች የማይሉትን ብለን፣ ፕሮቴስታንቶች የማይሉትን ብለን መልስ ብንሰጥ፣ እንዲህ ያልከው እንዲህ ማለት ፈልገህ ነው ብለን ብንሰጥ እሱ ራሱ ስህተት ነው፣ ተቀባይነት የለውም። እግዚአብሔር እንደዚህ አይነት አቃቤ ሃይማኖት አይፈልግም። አቃቤ ሃይማኖት መሆን ምን ይፈልጋል? ንጽህና ይፈልጋል። ምን ይፈልጋል? ቀናነት ይፈልጋል። ምን ይፈልጋል? ማድመጥ ይፈልጋል። ምን ይፈልጋል? የሚሉትን አጥርቶ መረዳት ይፈልጋል። ስለዚህ ማንም ሰው የሚተቸው በሚለው ነው፣ በሚለው ማለት ነው። በዛ ኡፍ ጨጓራዬ በእውነቱ ትላላችሁ።
ቃለ ሕይወትን ያሰማልን። አይ ግን ውሃ ነገር እንትን እያሉ መሀል ላይ እንደዚህ አድል እየቀጠለ ውሃ ግን
ክርስቶፎርስ፣ እሺ፣ አይ ችግር የለውም። አሁን መምህርዬ ሲናገሩ ምንድን ነው እኔ ጥያቄውን ነው የጠየቅኩት፣ ሌላ ነገር አልጠየቅኩትም። ምናልባት እስካሁን ወደ አምስት ወይ ስድስት ልጆች ጠይቀውታል። እህታችንም ጠይቃለች። ስትጠይቅ ግን ለጠየቁት ጥያቄ መልስ ነው እንጂ ሰጡ የጠየቁትን ጥያቄ ኃጢአት ነው ብሎ ግን አላብራሩትም። አሁን እኔ ስናገረው ለምንድን ኃጢአት ነው ብሎ መግለጹ ምን እንደሆነ ባልፈልግም ባይገባኝም ማለት ነው። ምክንያቱም እኔ ጥያቄ ነው እገሌ አለ ብዬ አይደለም የምጠይቀው።
የተነሱ ጥያቄዎችንን ሀሳቦችንን አሁን ሲብራሩ ከነበሩት ስሰማ ከቆየሁት አንጻር ተነሳውና ይሄ ጥያቄ ምንድን ነው እንደዚህ ሊሆን ይችላል ነው ያልኩኝ መምህርዬ። ይሄን ስል እኔ በግለሰብ ደረጃ አንዳንድ ጊዜ ይቅርታ ይደረግልኝ የ group ጠብ ያለ እስኪመስል ድረስ እንደዚህ ወዲና ወዲያ መከፋፈሉ አግባብ አይደለም መምህር፣ ይቅርታ ይደረግልኝ። ግን ኃጢአት ነው ብሎ ለመናገር ግን ያበቃሁት አንዳች ምክንያት ግን ቢኖር
እዚሁ ከዚህ ከሚሰሙት ውስጥ አንድ ቀን መልሻለሁ። ታች ላይ ካለ ከምዕመን ማለት ነው። እነ አኬ ቃል ስጋ ሆነ የሚለውን ስጋ የሚለውን ቃል አስወጥተው ቃል ፍጡር ሆነ፣ ቃል ስጋ ሆነ አይባልም፣ ቃል ፍጡር ሆነ ብለው ነው የሚያስቡት ብሎ የጠየቀኝ አለ። ሲጠይቅ አይ ምን ማለት ተፈልጎ ነው ምንድን ነው ያሉት? በንባብ ደረጃ የለም እንደዛ ማለት ስህተት ነው፣ ተጨማሪ ስህተቶችን implication ኦችን ስለሚያመለክት እና መጽሐፍ ቅዱሱ የሚለውን ይዘን ነው የምናብራራው ብዬ አብራርቻለሁ። ስለጠየቁኝም ምክሩን የሚያቀረብኩት ከዛ የተነሳ ነው። በነገራችን ላይ ከዛ የተነሳ እንጂ ሌላ ምንም ነገር የለውም። እና ምን ማለት ተፈልጎ ነው ምናምን የሚለውን ሁሉ ብዬ ያ ሁሉ advisation ም ሁሉ ያቀረብኩት ኃጢአት ነው፣ ድል በድል እንዲህ መጠየቅ አልነበረብህም ምናምን ምናምን አይደለም። ቃል ስጋ ሆነ የሚለው መጀመሪያ ቃል ፍጡር ሆነ የሚል አለ ወይ ብሎ ወንድሜ ጠየቀኝ። ይህንን ጥያቄ ከዚህ ቀደም ጠይቀውኛል። ይህንን ጥያቄ ወንድማችን ታላቁም በቪዲዮ አውጥቶ እንደዚህ ነው ተብሎ ባለፈ discussion ተደርጎበታል። ከዛ የተነሳ ታላቁ ምን ማለት እንደፈለገ፣ አኬ ምን ማለት እንደፈለገ ያንን ነው እያቀረብክ ያለሁት ማለት ነው። በመካከል ልዩነትን ለመፍጠር የሚፈልጉ ሰዎች እንደዚህ አይነት ቃላቶችን እያመጡ እንትና እንዲህ እያለ ነው፣ እንትና እንዲህ እያለ ነው እያሉ ችግር እንዳይፈጥሩ እዚህ ያለ ታዳሚም በጥንቃቄ እንዲሰማና እርስ በርሳችን እንድንረዳዳ እንድንግባባ፣ ማን ምን እያለ እንደሆነ በአግባቡ እንድንረዳዳ ነው ይሄን ያደረግኩት እንጂ አሁን እዚህ ያላችሁ ይኸውላችሁ comment የሚሰጡ ሰዎች ውስጥ ጴንጤ አለ። Comment የሚሰጥ ሰዎች ውስጥ atheist አለ፣ ኢስላም አለ። ኦርቶዶክስ ሆኖ ደግሞ የ orthodoxity ያልገባውና ይሄ በ group ይዞ የቆመ ማለት ነው። ይሄ መልአክ መጥቶ ቢናገር፣ ገብርኤል ሚካኤል ቢመጡም አይሰማም፣ እግዚአብሔር መጥቶ ቢናገርም አይሰማም። እኔ እያወራ ያለሁት ደግሞ ኦርቶዶክሳዊ ጭንቅላት ያለ ሁሉም ማለት ቤትም ጋር ሁን በንጽህና መስማት አለብህ። ማን ምን እንደሚል በስርዓቱ መስማት አለብህ። Incline አድርገህ አትስማ። ሁላችሁም ማለት ነው። Advisation ነው እየሰጠ ያለሁት። ምንም ነገር ስትሰሙ ምን ማለት ነው፣ ለምንድን ነው እንዲህ ያልከው፣ ምን ማለት ፈልገህ ነው የሚለውን በደንብ አጥኑ። ካጠራችሁ በኋላ ከዚያ በኋላ አስተያየት መስጠት ይቻላል ማለት ነው። ግን ምን ማለት እንደተፈለገ ሳናጠራ comment ከሰጠን ችግር ይፈጥራል። እግዚአብሔር ይሄን አይወደውም ነው። እና አሁንም ጥያቄም ስጠይቁ ገብቷችሁ በሆነ እንትን ሆናችሁ ደግሞ አታቅርቡ። እና ይሄ ቀረበ ምናምን ነው ይህን ያቀረብኩት። እና በዛ እንደው አሁን ይህን እንኳን እያልኩ የእኔ ጭንቀት አንድነትን መፍጠር፣ ሀሳባችን አንድ እንደሆነ፣ የአገላለጽ ልዩነት እንዳለ፣ ሌላም ችግር ካለ ደግሞ discuss በግል ማድረግ ይቻላል ካለ። እኔ አሁን discuss ስላደረግኩ በ confidence መናገር እችላለሁ። ምንም ጥርጥር የለኝም። በ confidence ግን discuss ማድረግ፣ ቁጭ ብሎ መወያየት። ባለፈ ማህበረ ቅዱሳን እኮ ያዘጋጀው ለሌላ እኮ አይደለም። ከአሁን በኋላ ልዩነትም ችግርም የሆነ ያገላለጽ የምን ሲኖር ሊቃውንት ጉባኤም ይኸው ሊወያዩ ህዳር 3፣ ህዳር 9 እስከ 11 ቀጠሮ ተይዟል። ሙሉ ሊቃውንት ከሰሜንም ከምንም ያሉ በማንኛውም የነገረ መለኮት ጉዳዮች ተወያይተው አገላለጾችን፣ ቃላቶችን የቱን በደንብ ብንጠቀም ይሻላል ምናምን የሚሉ ጉዳዮችን መፍትሄ ሊሰጡ ቀጠሮ ይዘዋል። ስለዚህ እኛ ሀሳባችን አንድ ሆኖ በቃላት ምክንያት እየተፋጨ መኖር የለብንም። ሙሉ ቃል እኮ መቅረት ይችላል። በነገራችን ላይ ሰው እየበቃ ሲሄድ ከአገላለጽ ውጭ ሆኖ እየተደመመ እየተመሰጠ አልገልጽም ነው የሚለው፣ አልጽፍም፣ አልገልጽም ወደ ማለት ነው የሚሄደው። ታውቃላችሁ ቅዱሳን ወደዛ ነው። ምክንያቱም የትኛውም ቃል ነገር እግዚአብሔርን አይገልጥም ወደሚል ይደርሳሉ። ታውቃላችሁ። ምክንያቱም በየትኛውም ቃል ውስጥ፣ ሰብአዊ ቃል ውስጥ ድክመት አለ። በየትኛውም ሰብአዊ ቃል ውስጥ ያለውን ድክመት ለነገር ሃይማኖት አንሰጥም። በየትኛውም ውስጥ ማለት ነው። በየትኛውም ውስጥ ቃሉ የሆነ መልእክት ለማስተላለፍ ነው የሚገባው እንጂ ቅድም እንዳልኩት አሁን ሰው ልከፋፍል፣ ልገነጣጥል፣ እንደፈለግኩ ወደ ክህደት ልውሰደው ካለ እንኳን እኛ ዮሐንስ ወንጌላዊንም ሌላውንም ሌላው ማንንም ሰው ወዳልተገባ ግኖስቲኮች አሁን ዮሐንስ ወንጌላዊን ክርስቶስንም ሲቃወሙት ነበረ። ያስተማረውን ትምህርት ወዳልተገባ ሲወስዱበት ነበረ። እኔ የእግዚአብሔር ልጅ ነኝ ይላል እንዴ፣ እንደዚህ ካለማ እያሉ እኮ አይሁድ አልቀበል ብለውታል። እንዴ እናጣም ከተባለ እኮ ክርስቶስ ራሱ እያስተማረ ልናጣም እንችላለን። ግን ምን ማለት ፈልጎ ነው? አይሁድ እኮ ያልገባቸው ምን እያለን ነው፣ ምን እያለን ነው ብለው ረጋ ብለው መስማት ባለመቻላቸው ነው። ስለዚህ እኛም እንዲህ እልህ፣ ግትርነት፣ ልዩነትን መውደድ፣ ዝም ብሎ መወጋገዝ ይሄ መቅረት አለበት ነው። ቀስ ብሎ ተረድቶ ማድረግ እና ስልጠናው
አይ እኔ እንደው ስለ እውነት እግዚአብሔር በሚያውቀው ልቤ ፍስስ እያለ ነው የሰማሁት፣ ለራሴ ብዬ ነው የሰማሁት። Plus ደግሞ ባለፈው ያነሱት ጉባኤ ማህበረ ቅዱሳን እንትን ያለው እሱ ጋር present የተደረገውን ነገር ራሱን እስኪመስል ድረስ ነው በጣም በሚገርም አገላለጽ የመለሱልን። ማለት ኦርቶዶክሳዊ አካሄድ ምን መሆን እንዳለ አንገባም፣ እንደዚህ እስቲ ሀሳብ ስጡበት እዚህ ጉዳይ አንልም። እና ምናልባት ግን ቅን ነገር እናስብና ምናልባት ያለበት ቦታም ኔትወርኩ እንደሆነ አላውቅም። ከዛ ውጭ ግን ባትሪም ድንገት ሊዘጋም ይችላል። እንደዛ እናስብና ቆንጆ መልስ ተመልሷል። ይሄንን ብንቀበለው መልካም ነው። ከዚህ ውጭ ግን ዝም ብሎ እንደው እንደዚህ ካለ እንደዚህ ማለት ነው ብሎ የሌለ ዝም ብሎ ነገር ውስጥ መግባትና ራስን እንደ ቤተክርስቲያን ብቸኛ ተቆርቋሪ አድርጎ መውሰድ ይሄ ኃጢአት እንደሆነ ቅድምም ተሰምሮበታል። ማንም ሰው እዚህ ጋር በነገራችን ላይ ምንፍቅና ቢናገር የፈለገውን ሲናገር ውሎ ሊያድር ይችላል። የትም አያመልጥም፣ የትም ማለት ነው። እና መታገስ፣ ትዕግስት መሰረታዊ ጉዳይ ነው ቅድም ስላሉት እና ወደ ቀጣይ እንሄድ ብዬ አስቤ ነው። አምሪ።
እሺ፣ እግዚአብሔር ያክብርልን።
ወንድማችን ካለም ይመጣል፣ ችግር የለም። ማን ነበረ ቀጣይ? ኢዮብ እንኳን ደህና መጣህ። ኢዮብ እና ዮሐድ ሰላም በሉንና ቀጥታ ወደ በሱ ካለ ጥያቄ በሱ ከዛ ጸሎት እያልን እንመጣለን። ሰላም በሉን። ዮሐድ አላላችሁንም? ቅድም አለ ዮሐድ።
ይሰማል። እንዴት ዋላችሁ? ሰላም ብያለው። ቃለ ሕይወት ያሰማልን መምህር እና ወንድሞች እህቶች ላይ ታችም ያላችሁ ሰላም ብያለሁ።
አሜን አሜን። ኢዮብ እየቀጥ ሰላም በ
እድሜን እንዳንተ ያድርግልን ዮሐድ።
ሰላም፣ እንዴት ዋላችሁ?
ጸጋህን ለማለት ነው።
አልተሰማም። ይህ ሰው እየረበሸ መሀል ላይ ገብቶ ኢዮብ ደግሞ ተደብቀ ነው እንደምታወራው?
ጮክ በል እንጂ ምንድነው የሚያስፈራህ አንተ ደግሞ?
ጮክ ጮክ በልና ያልከኝ ጮክ ብያለሁ። ሰላም ብያለሁ። ሁላችሁም እንዴት ናችሁ? ቃለ ሕይወት ያሰማልን መምህር፣ እግዚአብሔር ይስጥልን።
አሜን በእሱ ጥያቄ አለ እንዴ?
አሜን። እኔም
አይ በቃ ተመልሷል። የለኝም።
አንድ እንትን አለ። ማን ነው ከታች ቢያድግልኝ ጥያቄ ያለ ምናምን ሲል ሰምቻለሁ፣ አይቻለሁ።
ጸሎት እናስገባዋለን። ወይ ጸሎት ወረደ።
እሺ፣ ጸሎት ይቀጥልና
እናንተ ግን ቻርጀሬ ዛሬ እንዴ እንትን እያለ ነው። ሌላ ጊዜ ደግሞ
የአማሪካ ሆነ።
የሳኩታ መምህር።
ምናልባት
የሳኩት እስኪገባ።
እሺ ቴዎሲስ።
ጸሎት የት አለ? ልጅ በጣም ናፍቆ ነበር። ቴዎሲስ ቀጥል።
እሺ፣ እግዚአብሔር ይስጥልኝ፣ ቃሎት ያሰማልን መምህር። በደንብ ነው መረዳት ለሚችል ሰው በጥሩ ሁኔታ ነው ያስተማሩት። ጥሩም ነው መረዳትም እንችላለን። የኦርቶዶክሳዊ ግንዛቤን የያዘ ነው። እኔ ከትምህርቱ ባሻገር ሁለት ነገር አለ መምህር ዮሐንስ። አንደኛው ነገር ምንድን ነው? እንደዚህ አይነት እንትን በእርሶና በእኔ መካከል የሚኖር ወይም በእኔና በክርስቶፈር መካከል ከሚኖረው የቃላት አለመግባባት የትምህርት አንድነት ሆኖ ግን በምዕመናን ዘንድ ግን by the way አዳዲስ አይነት ሁሉ እንደው አዳዲስ ባንለው እንኳን ምዕመናኑ ጭንቅላት ውስጥ ግን ይሄን የሚሰማው በሰማያኑ ዘንድ ግን ምንፍቅናን እየፈጠረ ነው። የሁለት የሶስት ሰዎች ወይ የአራት ሰዎች dialogue አለመግባባት የሚመጣውን ሰው የሚመጣ ጥያቄ ምናልባት እኛ እንደው ባሳያችሁ ብዙ ጥያቄዎች አሉ የሚመጣ በ digital media በኩል እና የሰው ወደ ፍልስፍና ውስጥ እንዲገባ ሆኗል። ሰው ማለት የሚጠይቀው ጥያቄ ሁሉ completely ከቃሉ አልፎ ከንግግሩ ከተዋስኦ አልፎ ወደ ፍልስፍና ውስጥ ሄዷል። ወደ ከባባድ ፍልስፍና ውስጥ ለምሳሌ አንዱ ምን ብሎ ጥያቄ ልኮልናል? Okay እንደዚህ የምትሉ ከሆነ፣ እንደዚህ የምትሉ ካልሆነ፣ እንደዚህ የምትሉ ደግሞ ከሆነ ይልና መጨረሻው ላይ ግን conclude ሲያደርግ premise ኡን ከደረደረ በኋላ የመላእክት እርዳታ ያስፈልገዋል ማለት ነው፣ የቅዱሳን አማላጅነት በዚህ በኩል ያስፈልገዋል ማለት ነው በስጋው እንዲህ ከሆነ ማለት ነው ይላሉ። አንድ ሁለተኛ፣ እንደዚህ ብለን የምንቀበለው ስጋ መለኮት የተዋህዶ አይደለም፣ የፍጡር ስጋ ብቻ ነው። ሶስተኛ፣ በመለኮትና በስጋ መካከል የሚኖረው ግንኙነት ወይንም የሚያወሩ ብዙ ልጆች አሉ ከስር ያሉ የሚጽፉ ምን የሚሉና ይህ ነገር በጣም አደጋ ነው። በዛኛውም ወገን እንዳለው እና please ጥንቃቄ ይደረግ። ከላይ ያሉት ለመመለስም ቅርብ ነው፣ ከስር ያለውን ግን ለመመለስ በጣም ከባድ ነው በኋላ እና አንዳንዴ ጥንቃቄ እናድርግላ። ሁለት የሚፈይደው ፋይዳ የሌሉ ነገሮች ደግሞ አሉ ጉዳዮች ምንም ሌላ ለዚህ ነገር አስቡበት። በቃ ብዙ ጊዜ በምትነጋገሩ ጊዜ ጉዳዩ ነገረ ተዋሕዶን ለመግለጽ እንደሆነ እንጂ ግን አሁን የሁለት የሞኖና የዳፊሳይት ክርክር እየመሰለን
ቃሎትን ያሰማልን ቴዎሲስ መንግስታትን ያወርስልን። በቃ እነዚህን እንትኖችን እንያዝ። ምናልባት ቴዎሲስ ካነሳው ሀሳብ ላይ የሆነች ነገር ይላሉ መምህርዬ ነው ወይስ?
አይ በጣም ጥሩ ሀሳብ ነው ያነሳው። የኔም እኮ አሁን ትልቁ ድካም እኮ ሰዎች ሃይማኖት በቃል የማይገለጽ፣ በቃል የማይለካ፣ የማይመጠን መሆኑን እንዲረዱና መሰረታዊ ሀሳቡን እንዲያውቁ፣ ሀሳቡ ምን እንደሆነ እንዲረዱ። ለዛ ነው ቅድም ቃላት ላይ በጣም ደጋግሜ ስናገር የነበረው። ለዛ ነው ለምሳሌ ተመሳሳይ ቃላት ምናምን የሚለውን አንዱ ቃል አንድ ጊዜ አስወግዞ አንድ ጊዜ መልሶ በዛው ቃል ሃይማኖት የተገለጠበት ጊዜ አለ። ይሄ ሃይማኖት የሚገልጽ ነው የሚል አለ። ባለፈም ስናገር ነበረ። ለምሳሌ ሰረጸ ወጣ ነው በእኛ። አሁን ግን እኛ ወጣ አላችሁኝ አይልም፣ ግን ትርጉሙ ሰረጸ ወጣ ነው። ግን ሰዎች ሁላችን ተስማምተን ገባ ካልነው ለምን ገባ አላችሁኝ አይልም። እኛ ነን ሲጀመርም ገባ ወጣ ብለን ትርጉም የሰጠነው እንጂ ራሱ ቃሉ እኔ ገብቸው ትርጓሜ ነው የሚሄዱት ማለት ነው። ስለዚህ ሀሳቡን መፈለግ ነው የሚያስፈልገው። ለዛ ደግሞ ቅንነት ያስፈልጋል። እና ይሄን ነው አድማሱ ጀንበሬ ምናምን ምለው ቅድም ለምሳሌ ደጋግሜ የእሳቸው ብዙ ቦታ ገልጸዋል። እንደዚህ የሚገልጹት በአባቶቻችን የተገለጹ ምንባባትም በሃይማኖት አበው በምን ያለውን ግን አንድ ካቶሊካዊ መጽሐፍ መልስ ሰጥተውታል እንደምታውቁት በድሎታሚን በሚለው እና ያ ካቶሊካዊ ለሁለት ባህሪ እያደረገ የሊቃውንቱን ጽሑፍ ሲጠቀም ይሄ ይሄን ለማመልከት ነው። ስለዚህ እንዲህ የሚረብሽ ከሆነ እንደዚህ ለማለት ነው ተብሎ ይቃና፣ እንደዚህ ለማለት ነው እያሉ ቃላቱን በሌላ በጣም ገላጭ በሆነ የሚተኩት። እኔ አሁን ከቃላት ከምንም ግንኙነት የለኝም። በነገራችን ላይ በመጽሐፍ ቅዱስ ያለው ይጠበቃል፣ ይተረጎማል፣ ይብራራል። እና አሁን በቃላት ለምሳሌ በስጋው ፍጡር ይባላል ለእኔ አሁን ጥያቄ ሆኖ አያውቅም። በነገር አይሆንብኝም። መልእክቱን ነው የምፈልገው። እኔ አንድ ሰው ቢለው ባይለው ከምንም ጋር ግንኙነት የለውም እሱ። መልእክቱ ግን ምንድን ነው? ያ ቃል መልእክቱ ምንድን ነው? በእኛ መጽሐፍ ተጽፏል። መልእክቱን ማስረዳት ደግሞ ግዴታ አለብኝ። ይሄ እንዲህ ለማለት ነው። አሁን ቅድም እዚህ ራሱ ከሁለት ባህሪ አንድ ባህሪ ስንል ጴንጤዎቹ ሁለት እያሉ ይጽፋሉ። አንዳንዱ
አይደለም ወይ ፍጡር እያልን ነው ያለ ነው literally ማለት ነው። ቃል በስጋ ፍጡር ይባላል የምንል ከሆነ ቃልን ራሱ አይደለ ፍጡር እያልን ያለ ነው። ስለዚህ ይሄንኛው እንዴት ነው የሚታየው ቃሉን መጠቀሙ እና ደግሞ ቃልስ ባህሪ ነው ወይ? ልክ እንደ ባህሪ አድርገን ነው ወይ የምንሰጠው ለቃል? ለምን ባህሪ ጠቋሚ ባህሪ ነው እንጂ እሱ ራሱ ባህሪ ፍጡርነት የሚለው ቃሉ ራሱ ባህሪ ስላልሆነ ይሄንን መቀጸሉ እና ደግሞ ከተዋህዶ በኋላ ማለት ነው መብራራት አለበት የሚል ነው የኔ ሀሳብ ያለኝ፣ ወይም እኔ የተረዳሁት እስካሁን በተማርኩት ያለኝ ሀሳብ ምንድን ነው? ቃል በስጋ ፍጡር ሲባል ድህረ ተዋህዶ ለነበረው ነው እንጂ እየተነገረ ያለው ከተዋህዶ በኋላ ቅድመ ተዋህዶ፣ sorry፣ ቅድመ ተዋህዶ ያለውን ለመግለጽ ነው እንጂ መጽሐፎችም ሌሎቹም ምንድን ነው መጽሐፍ ላይ የምናገኛቸው ቃላቶች በኋላ ላይ ሲብራሩ የምናገኛቸው ፍጡር የተፈጠረን ስጋ መዋሃዱን ለማጠየቅ ነው እንጂ ክርስቶስ ድህረ
እዚሁ ላይ አለ መልሱ። ይሄ ሲለቀቅ ምናምን የምትሰማው ነው የሚሆነው የበለጠ ማለት ነው። ግን አሁን ይሄ ራሱ መብራራት ይችላል፣ ግን ቀላል ነው። በነገራችን ላይ አሁን እኔ በጣም ጥሩ የማይሆነው እንዲህ አሁን ለምሳሌ እንዲህ ያሰኛል፣ እንዲህ ያሰኛል የሚሉ ነገሮች በጣም ነው የሚከብዱት። በጣም ይከብዳሉ። ለምንድን ነው የሚከብዱት? ያሰኛልን የምንፈጥረው እኛ ነን ንባብ ይዘን እንጂ ያሰኛልን ሰውየው ስላለው ቀጥታ እንደዚህ የምለው እንዲህ ማለት ፈልጌ ነው ስላለው አይደለም እንጂ ሰውየው ሌላ ነገር እያለ እንዲህ ካልክ እንዲህ ያሰኝብሃል። ይሄን የምንፈጥረው እኛ ነን። በነገራችን ላይ ይሄን የምንፈጥረው እኛ ቃልን ፍጡር፣ ቃል ራሱ ፍጡር ነው የለም የተፈጠረን ነገር የሚጠቁም ነው። ምንም ጥርጥር የለውም። ግን የተፈጠረ ነገር በሙሉ የወል ስሙ ደግሞ ፍጡር የሚል ነው። ማንኛውም ፍጥረት ፍጡር ይባላል፣ ፍጡር ይባላል። አሁን እንደው ማን ይሙት ፍጡር ስጋን ተዋሃደ የሚሉ ወንድሞች እንደዛ ሲሉ ፍጡር የሚለው ቃል በግንም አህያንም ፈረስንም ስለሚያመለክት አህያን ፈረስን እያሉ ነው እንዲህ ብለን እናስባለን። ፍጡር የሚለው ቃል ለዛፍም ለምናምን ልክ ነው፣ ግን እንደዛ ይላሉ። ተዋህዶን እየተናገሩ ከዛፍ ጋር ከበግ ጋር ሊሉ ይችላሉ። ይሄ ስጋ ስለሚል ቃል ስጋ ሆነ ስለሚል ስጋ የሚለው ቃል ብዙ ስጋዎችን ሊያመለክት ይችላል። ግን መጽሐፍ ቅዱሱ ዘጋው። ምን ብሎ? በእኛ አደረ ብሎ የእኛ ስጋ እንደሆነ ዘጋው ማለት ነው። ስለዚህ ምን እያሉ ነው? ምን ለማለት ነው? እንዴት ነው የሚለው ነው የሚታየው። እና ቃል በስጋ ፍጡር ነው ብሎ የገለጸው ቅዱስ ቄርሎስ ነው። እስካሁን ባለው ድንገት ጥናት ተደርጎ የመጀመሪያው ቅጂ በአረብኛ ምናምን ተብሎ ብዙ ተደርጎ ከዛ የተለየ አገላለጽ ካለው መልካም። ቅዱስ ቄርሎስም ብዙዎቹ ይናገር ይህ እኮ ተገናዝቦ ነው በእኛ ቅድም ተዋህዶ ብዬ የተናገርኩት ማለት ነው። ግን ቃል በስጋ ማለት ስግው ቃል ማለት ነው። ስጋ በቃል ማለትም ስግው ቃል ማለት ነው። ምንም ምክንያቱም ስጋ በቃል ማለትም ስግው ቃል ማለት ነው። ቃል በስጋ ማለትም ስግው ቃል ማለት ነው። ምንም እንትን ኢየሱስ ማለት ነው። ኢየሱስ የሚለውን የሚያመለክተው ቃል በስጋ ስንል ተገናዝቦን ለማመልከት ነው። የቃልን ገንዘብ ስጋ ገንዘብ አደረገ፣ የስጋን ገንዘብ ቃል ገንዘብ አደረገ ነው የምንለው። እና ያቺ ጽና ተዋህዶን ብቻ የምትገልጠ የተለየ ሌላ ነገርን ፍጡርነትን ገንዘብ ስላደረገ ያመልካል የምንል ከሆነ ክህደት ነው የሚሆነው። ፍጡርነትን ገንዘብ ስላደረገ እና እንዲህ አይጭነቃችሁ ማለት ነው። ፍጡርነትን ገንዘብ አደረገ ራሱ ፍጡርነት ራሱ ለምሳሌ እንዲህ ብለን መጠየቅ እንችላለን። ፍጡርነት ራሱ ባህሪም ካልሆነ አካልም ካልሆነ ለአካል ለተፈጠረ ነገር የተሰጠ ስያሜ ከሆነ እንዴት ነው ፍጡርነትን ገንዘብ አደረገ የምትሉት ወይም የሚባለው የሚልም ጥያቄ ሊያስጠይቅ ይችላል። እንዲህ ሲባል ቃሉ ከዛ ውጭ ለምሳሌ ፍጡር የሚለው ቃል ሰውነትም የሚያመለክት ነው። ሰው የሚለውን ቃል ለምሳሌ የተገኘ፣ የተፈጠረ፣ ከመፈጠር በፊት ያልነበረ የሚለውን ለማመልከት ነው የሚያመለክት ነው ቃሉ ማለት ነው። ያ ቃል የተገኘ፣ የተወሰነ፣ ውሱንነት፣ ግዙፍነት እስካለ ድረስ ፍጡር የሚለው ቃል ይኖራል። ግን መምህራን ደግሞ ሲሉ ፍጡርነት የለም ሲሉ እንዳልኩት ነው ጭንቅላታ
ስለዚህ ሁሉን እንደኔ ማሰቡ ተገቢ አይደለም። ከኛ የላቁ አሉ፣ ደግሞ ዝቅ ያሉም ሊኖሩ ይችላሉ። ስለዚህ ለሁሉ የሚሆን ትምህርት አንድ ሰው ሊሰጥ አይችልም። ርዕሱ ከፍም ሊል ይችላል፣ ዝቅም ሊል ይችላል። ማለት ከኛ መረዳት በላይም ሊሆን ይችላል፣ ከመረዳታችንም ዝቅ ያለም ሊሆን ይችላል። ታዲያ ይህ እንዴት እናስታርቀው ከተባለ እኛ በመማር፣ እኔ ማስበው እሱ ነው። ሁልጊዜ እኛን አይመጥንም የሚል ክርክር ከምናነሳ እንዲመጥነን የቤተ ክርስቲያናችን ትምህርት እንወቅ። ሲነሳ አንደነግጥ፣ ሲነሳ ወገንተኛ አንሆንም። ከሀሳብ የዘለለ የሰው ተደጋፊ አንሆንም። ሰዎችን attack የምናደርግ አንሆንም። ትምህርቱ ሲኖረን ማለት ነው። እና ይመጥናል አይመጥንም ከሚለው አልፈን እንማረው፣ ከቃላት አልፈን ሀሳቡን እንያዝ።
Plus ደግሞ እኛ ስላልተረዳን ብቻ እነንትና እያነሱብን ከማለት ይልቅ ትምህርቱ ላይ ትኩረት እናድርግ ለማለት ነው። በቂ እና ደስ የሚል ማብራሪያም ስለሰጡን መምህር እግዚአብሔር ይስጥልን ለማለት ነው።
እሺ፣ እግዚአብሔር ያክብርልን። አመሰግናለሁ። ጥሩ ነው ኢዮብ ያልከው ግን ምን ይጠይቃል? ይሄ አሁን በሰንበት ትምህርት ቤት ክፍሎች አሉት። በቴዎሎጂም በምንም አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት እየተባለ ክፍል ክፍል አለው እና አንደኛ ዓመት የሚማሩ ሰዎች ሁለተኛ ዓመት ላይ የሚማሩት ጨመር ይላል፣ ሶስተኛ ላይ የሚማሩት ጨመር ይላል፣ አራተኛ ላይ የሚማሩት እንደዛ እያለ ነው የሚሄደው። እና ልክ እንደዛ እያነበቡ ብዙ ነገር እያደረጉ እያዳበሩ እያወቁ እየተማሩ የሄዱ ሰዎች ሊረዱ ይችላሉ። ችግር የሚሆነው ሚዲያ ላይ ማን ነው የሚቀርበው? አንድ አይነት level ያለ ሰው አይቀርብም እና ብዙ በደንብ የተረዳ የገባው በቅደም ተከተል ትምህርቶቹን እየተከታተለ የመጣ እስካልሰማሁት ድረስ ገና አዲስ ገቢ ሰው ቶሎ ብሎ ሊወዛገብ ይችላል ማለት ነው። እና አንዳንድ ጉዳዮች በቅደም ተከተል ቀስ ቀስ እያሉ አሁን ቲክቶክ የሚያስቸግረው ቋሚ ሆኖ እንደው ለማስተማር ራሱ እርግጥ ቋሚ ሆኖ አንደኛ ቀን ሁለተኛ ቀን እያልኩ ትምህርት እየተሰጠ ቢሄድና በዛ እየተከታተሉ የመጡ ሰዎች ቢኖሩ ልክ ነው፣ ምንም ችግር የለውም። ቡድን ክፍል ኖሮት ኮርስ ተከታታይ ተምሮ ተምሮ መጨረሻ ላይ ልክ 4 ወር 3 ወር ተምሮ ከበድ የሚሉ ጉዳዮችን ከተማረ በኋላ ቢነሳ ምንም ላያስቸግር ይችላል። ግን ለመጀመሪያ ጊዜ የሚገባ አለ፣ ለመጀመሪያ ጊዜ የሚያደምጥ አለ። ስለዚህ ጉዳይ ስለ ቤተክርስቲያን ትምህርት ምንም ማያነብም አለ። እንደዛ እንደዛ አለ እና እነዛ ወዲያው ይሰማሉ፣ ወዲያው ይወዛገባሉ፣ ወዲያው ክህደት ይመስላቸዋል። ብዙ እንትኖች ጋር ይሄዳሉ፣ ያውካቸዋል። ስለዚህ ቲክቶክ በጣም ጥንቃቄ የሚሻው ከዚህ የተነሳ ነው። ትምህርት ሲቀርብ እንኳን እኔ አሁን እዚህ እያቀረብኩ ዓርብ ዕለት ሐሙስ ዕለት ያቀረብኩትን ያልሰሙ ይኖራሉ ማለት ነው። እንደገና አዲስ ይሆንባቸው እንኳን ያኔ አሁን ዛሬ እንኳን ሳቀርብ መጀመሪያ ያልነበሩ አሉ። አዲስ አሁን ሲመጡ እንግዳ የሆነ ምንድን ነው አልገባኝም የሚል ይኖራል። እና ምን ያህል ሰው ነው እንደዚህ የሚለው አላቅም። ምናልባት እዚህ ላይ comment ላይ የሚጽፈው ሁለት ሶስት ሰው ሊሆን ይችላል። 100 ሰው አዲስ እየመጣ ሊሆን ይችላል። 200 ሰው አዲስ እየመጣ አሁን ገና እየገባ ሊሆን ይችላል። እና ያ ነገር እንትን ይላል። ከዛ ከዛ የተነሳ ነው ውዝግቦችንም ሰዎች ላይ የፈጠረው ማለት ነው። እና አንድ ቃል ሲገለጽ ሁሉም consider አድርጎ ማለት ሁሉ ሊረዳ በሚችልበት መጠን ቀስ አድርጎ ቀስ አድርጎ ምሳሌ መስሎ በዛ መንገድ ማስረዳት ካልተቻለ ሁሉ ሊቀር ይችላል ማለት ነው። በዛ መንገድ ረጋ እንዲረዳ ይረዳዋል። እና እንደዛ ለዚህ ነው በጣም ጥንቃቄ ቃላት ያስፈልጋሉ የሚባለው ማለት ነው። መድረክ ላይ የሚሰጥ ሲሆን በጣም ያስፈልግ። ኮርስ ሲሆን ምንም ችግር የለውም። ቴዎሎጂም ይሁን ሰንበት ትምህርት ቤት ኮርስ ሲሆን እንደየ አቅማቸው በየቡድን ስላለ ይሰጣል። እንደዛ ነው የሚሆነው ማለት ነው። እና ያንን ነው ችግር የሚፈጥረው ሚዲያ ሁልጊዜ ማን መቼ እንዴት ይገባል። ዛሬ አስተምሬ አሁን ቀጣይ ቀን ስገባ ዛሬ የገባው እንደገና ሌላ ነገር ይፈልጋል። በስመ አብ ወልድ እንዲህ ይፈልጋል፣ እንደዛ ይፈልጋል እና ያ ነው እንትን የሚለው። ዞሮ ዞሮ በዛም ሆነ በዚህ ሰዎች መልእክቱን በአግባቡ ተረድተው በእምነታቸው እንዲጸኑ ከኑፋቄ እንዲጠበቁ መጽሐፍ ቅዱስም ስለሚያስረዳ ለሚጠይቋችሁ ጥያቄዎች መልስ ለመስጠት የተዘጋጃችሁ ሁኑም ስለሚል እና ኦርቶዶክሲቲን ደግሞ ደጋግሜ እንዳልኩት ከስነ አመክንዮ፣ ከግል አረዳድ፣ በቃላት ከመወሰን፣ እኔ በምለው መንገድ ካልሆነ ብሎ ራስን የነገረ መለኮት አጽር ቅጽር ከማድረግ ከዚህ ሁሉ ተላቆ ቀስ ብሎ ረጋ ብሎ የማይታወቅ ነገር ሲኖር ይሄ አይታወቅም፣ ይህን እግዚአብሔር ነው የሚያውቀው እያሉ በተማህልላዊ ሕይወት እየጸለዩ እየጾሙ የሚረዱት እውቀት እንደሆነ የግል ፍልስፍና የግል አመለካከት ስላልሆነ ማለት ነው። ያንንም ምዕመናን ተረድተው እንዲያደምጡ ይገርማቸዋል። ማብራት ራሱ የለም እኛ ጋር እና ቻርጀሬም በጣም ወይኔ ጆን ቻርጀሬ ሲያልቅ
ስንት percent አለው? ስንት percent አለው?
የለም በቃ ይኸውልህ ከቅድም ጀምሮ እኮ እስካሁን ቻርጅ አላደረኩም እና ማብራት አለ ብዬ ነበር፣ የለም እና
አይ እንደዛ ከሆነ ፐርስ አዎ ባያድግልኝም ጥያቄ አለኝ እያለ ነበረ።
ሌላ ጊዜ
ዮሐድም ሀሳብ አልሰጠም፣ ድልም መጥቷል። ምን ይሻላል ታዲያ? ስንት ደቂቃ ይቆያል ታዲያ? ይታወቃል percent ኡ ወይም የመቆየት አቅሙ?
እንዲህ እነሱ ሀሳባቸውን ይስጡና ያጠፋው ማለት በውስጥም ያውሩኝ፣ ያው ድልም እንደዋወላለን። ሌሎቹም ቢያድግልኝም ጥያቄ ካለው ይጻፍልኝና በውስጥ ቀጣይ ስገባ በቀጣይ ቀን ውስጥ እመልሳለሁ ማለት ነው። ምንም ችግር የለውም።
እንደዛ ከሆነ ቅድም ድል ሲወጣ እኛ
Misunderstand ስለነበረ ሌላው ሌላ ቀን ቢሆን ጥያቄው የተጀመረው እዚሁ ሰውም ሳይበተን ከድሉ ጋር የጨርሱ መምህር።
አዎ፣ እሺ፣ እንደዛ እኔም እሱን ነበር ድል የነበረው። በቃ ድልዬ እንኳን ደህና መጣ። አስወጥቶ ነው ወይስ ምን ነበረ? ቀጥል እስኪ እሱን ንገረና።
አይ ራሴ ነኝ የወጣው።
ስሜት አይሆን።
አዎ እውነት ነው።
በል ይቅርታ ጠይቀን አይደል መምህር? በፍልጥ ነው እንግዲህ።
አልጠይቅም።
እንትን በሉ።
ይቅርታማ የምጠይቀው እኔ ነኝ እንጂ አንተ ምን ሆነህ ነው?
አይ እንደዛ እንደዛ ሳይሆን፣ አይ እውነቴን ነው አይደለም መምህር፣ አይ እውነት እውነት እንዲያ የምትሉ ከሆነ አሁንም አስወጡኝ።
ገፊው?
እኔ ተመልሼ የገባሁት ለእንትን ነው። በቃ አለቀ ነገር አለ። ምክንያቱ ምንድን ነው? አሁን ሰው ሲጠይቅ ነበረ። Already ብወቀስ ችግር የለብኝም። እኔ ለመወቀስ ዝግጁ ነኝ። እኔ ችግር የለውም። ግን ጥያቄዎች ሲቀርቡ የተብራራበት መንገድ መጀመሪያ ላይ እንደዛ ስለሆነ ደስ ስላለኝ ነው እንጂ አልጠይቅም። እኔ ለምን እጠይቃለሁ? እኔ የምጠይቀው የራሴ እዚህ አለኝ እኮ መምህር አለኝ፣ እዚህ ዞር ብዬ እጠይቃለሁ። ያስተማሩኝም መምህራን ጥጌ ስላሉ እነሱ ጋራ እነጋገራለሁ። የተቀበልኩት አለ፣ የያዝኩት አለ። በቃ ያንን ሊያስጥለኝ የሚችል አንድም ከቤተ ክርስቲያን ንብረት ሊለየኝ የሚችል የተሳሳተ ትምህርት ስላልያዝኩኝ እኔ ምንም እንትን የምልበት ነገር የለም። ግን ምንድን ነው የተጠየቀ ጥያቄ አለ። ያ ጥያቄ ሲጠየቅ እነዛ ሰዎች በተመለሰላቸው መልስ አመላለስ ነው መመለስ ያለበት እንጂ የሆነ ሰውንን ሚስት እንትን quote አድርጌ አምጥቼ እኔ እገሌ እንደዚህ ብሎ ተናግሯል እና ይህ ሰው ትክክል ነው ወይ ብዬ አይደለም የጠየኩት። እንደዛም ብዬ አልጠይቅም። እኔ ያን ሰው እንደፈለገ ሊል ይችላል። በቃ እንደፈለገም ሊረዳው እንደፈለገም ሊተረጉም ይችላል። እኔ እንደዚህ ነው እንደዛ ነው የምልበት ነገር የለም። ከዛ በተረፈ የግለሰብም ግጭት አይደለም። የግለሰብ ችግር የግለሰብ ግጭት በእነንትና በኩል በእነንትና በኩል የሚባባልም አይደለም። ዋናው ነገር ምንድን ነው? ሀሳቦች ተነስተዋል። በሀሳቦች መሰረት ጥያቄ ነው። በቃ አይ መምህር እንግዳስ እንደዚህ ካሉ ላቅርብ already በቃ ብዬ ነው ጥያቄ ነው ያቀረብኩት። እና ጥያቄ ሳቀርብ ሌላንን አካል እንትን ብዬ የአካል ተናግሯል ብዬ አምጥቼ እንደተናገርኩ አድርገው ሲናገሩ ያው ትንሽ እንትን ይላል። የሆነ ሆኖ እግዚአብሔር ይስጥልኝ። እኔ በጣም አመሰግናለሁ። ብዙ ተምሬያለሁ። ሌላ ጊዜ ደግሞ ገብቼ እማራለሁ። በቃ
እሺ ድልዬ አክብረህ መጥተህ ወይኔ ድል ያው እንግዲህ እኔ ደውዬ አወራዋለሁ። እኔ እንግዲህ አንስቼ የተወሰነ ሀተታ የሰጠሁት ለምን እንደሆነ እዚህ comment ላይ ያለ በሽተኛ ነው ብዙ ሰው መሰለኝ። እግዚአብሔር ምን አይነት
መምህርዬ ጥቂት ነገር ልበል ይፍቀዱልኝ። ማለት ገና ሲገባ ጀምሮ እንትን የሚሉት ነበሩ።
አይ ይኸውልህ፣ ቆይ ክርስቶፎሮስ፣ እዚህ comment ላይ ያሉትን ራሱ በሽተኛ ሆኖ ነው እያዩ ያለሁት ብዙዎቹ። ምንድን ነው ego ምን አገባችሁ? በቃ ምን አይነት ችግር ነው ያለው? በማርያም እኔ እኮ ጸጥ እንዲሉ ስርዓት እንዲይዙ ትዕግስት እንዲኖራቸው ለፈልፋለሁ ለፈልፋለሁ ለፈልፋለሁ። የሆነ ማናችን እኔም ስሜታዊ ነኝ፣ ማናችንም ስሜታዊ ነን። ማናችንም ላይ ችግር አለ እና አትናገሩ በቃ እንዴ ድል የተሰማውን መናገር አለበት። እኔ እኮ መልስ ቅድም ስሰጥ እኔ የሰጠሁት ሌሎች ሰዎችም እንዲህ ብለው ስለጠየቁኝ ያንንም አጠቃልዬ ነው። ድልዬ ደግሞ ያንን ያጠቃለልኩትን አንተ እንዲህ ማለት ፈልገ ነው እንዳልኩት አድርጎ ወሰደው። ምክንያቱም ጥያቄው ቃል በቃል ያው የተለመደ የተነገረ የተሰማ ቪዲዮም የተሰራበት ስለሆነ ማለት ነው። ስለሆነ እና ከዛ አንጻር እኔንም ስለጠየቁኝ live ላይ ያንን አስገብቼ እንደዚህ የሚሉ ሰዎች ስላሉ ልክ አይደለም በሚል ነው ያቀረብኩት ማለት ነው። እና አሁን እሱ የተሰማውን ስሜት ስለገለጠ ጸጥ ብለን ሰምተን አክብረን እሺ እንዴ መከባበር ክርስቲያናዊ እሴት ያስፈልጋል። ቀስ ብለን በቃ የሚሰድበን ሰው ለምሳሌ ቢመጣ ድል እኮ ምንም እኮ እያለን አይደለም እያለን ያለው። እኔ ስመልስ በሱ ጊዜ አጥፍቻለሁ ይመስለኛል። እንዲህ እንዲሰማው የገፋሁት የኔ አመላለስ ነው ወይም እኔ ያው ምን እያሰብኩ እንደሆነ ስላል ድል ጠይቁኝ ቃል ፍጡር ሆነ ብለው ነው የሚያምኑት እነ አኬ ስም መጥቀስ ካስፈለገ ብለው ጠይቀውኛል በግልጽ። በቃ እንዲህ ሲጠይቁኝ እኔ አረ እንደዚህ የሚል የለም፣ እንደዚህም አላሉም፣ እንዲህ ማለት ፈልገው ምናምን እያልኩ ማለት የፈለጉትን ስናገር ነበረ ማለት ነው። አሁንም እሱን ነው እየተናገርኩ ያለሁት፣ አንዳንድ ሰዎች እንደዚህ ሊያስቡ ስለሚችሉ ማለት ነው እንጂ ድል የጠየቀው ይሄ እንዲህ ይባላል አይባልም ብሎ ነው የጠየቀው። እኔ ደግሞ መልስ በመጽሐፍ ቅዱስ የሚለው ቃል ስጋ ሆነ ሚል ነው ያለው። ቃል ፍጡር ሆነ አይልም፣ አይባልም። እንደዚህ በትርጓሜ ደረጃ ሲብራራ ፍጡር ስጋን ገንዘብ አደረገ ምናምን ብዬ አብራርቻለሁ ቅድም ማለት ነው። በዛ ምንም እንትን የለውም። እና እናንተ ግን ማንም ሰው መጥቶ የሆነ ሀሳብ ሲሰጥ ከታች ላይ ባታበሽቁ፣ የሚያበሽቅ ዝም ብሎ በቃ እንደዛ አታድርጉ። አሁን የተናድጄ ያልሆነ ነገር ብናገር ጀግና በቃ ልክ ነው ወዲህ ፍለጥ ወዲህ ብትሉ ትክክል አይደለም። እና እዚያ
እናንተ ሁለታችሁ እዛው ጨርሱ ጉዳያችሁን። እንደውም አይመለከተንም መምህር፣ ስቀልድ ነው እና ቀላል ነው፣ ችግር የለም ያስረዱታል። ቢያርግልኝ ጥያቄ አለኝ እያለ ነበር ቅድም፣ አስቀድመ ጥያቄዎች ማለቅ ነበረባቸው እያለ ነው እና መምህር ይቀበሉታል ወይስ ላስፈቅድ? ቆይ አንዴ ቢያርግልኝ።
አይ አይ፣ እኔ ይቅርብኝ፣ አሁን ሰዓት ስለሄደ ለሌላ ጊዜ እኮ ማትረፍ ጥሩ ነው። ያድግብኝን ሌላ በቀጣዩ
በቃ በውስጥም ቢሆን ቢያርግልኝ። የዮሐድ ትንሽ የሀሳብ ስለሚቀድም።
አዎ፣ ዮሐድ ይሰጣል፣ ዮሐድ ይሰጣል። መቼ ልግባ? እኔ ቆንጂትን ጥያቄ ኖሯት ነው የመጣችው ሲመስለኝ እና የቆንጂትንም ቢያድግብኝንም ሌሎችም ጥያቄ ያልገባችሁ ካለ እስኪገባችሁ አብራራለሁ። መቼስ ምን ይደረጋል፣ እስኪገባችሁ አብራራለሁ። ከዛ በኋላ እንግዲህ እናንተ ግን ተከታተሉ። አሁን ዛሬ መታችሁ ነገ ከቀራችሁ ላይገባችሁ ይችላል ማለት ነው። ባለፈውም ያልነበራችሁ እንደዛው ዩቲዩብ ላይ፣ ምን ዩቲዩብ ላይ እንደሆነ አላውቅም፣ ይለቀቃል። እዛ ላይ ግቡና ስሙ። ሰምታችሁ በቅደም ተከተል የተማርነውን ትምህርት በደንብ ግንዛቤ ይዛችሁ ስትመጡ በዛ መንገድ ብትጠይቁ በጣም ደስ ይለኛል። ዩቲዩብ ላይ ማለት የማን ዩቲዩብ እንደሆነ አላውቅም፣ ብቻ ዩቲዩብ ላይ ይለቃሉ፣ የሆኑ ሰዎች ይቀርጻሉ። አሁን
ሁለት አለ አጭሩ እንትን ለማለት መምህር፣ የአንዲት ቤተክርስቲያንና ቅድስት ቤተክርስቲያን እንደዛ የሚሉ ሁለት አሉ። አንዲት ቤተክርስቲያንና ቅድስት ቤተክርስቲያን። ያው ግን ኃላፊነት አንወስድም እኛ ሌላ ነገር ምናምን ካለው እዛ ላይ ምናልባት ካገኛችሁ check አድርጉ። ላይም ተላልፎ ሊሆን ይችላል። እንደዛ ነው። ከዛ ውጭ ግን አጣዳፊ የሆነ ጥያቄ ያለባችሁ በውስጥ መምህርንም እነ ዮሐድም እነ ኢዮብም እነ ቴዎስ እነ ዲያቆናት ሌሎችም ምን ነገር ነገር ያላችሁ እነ ድልም ሌሎችም አሉ፣ መጠየቅም ትችላላችሁ። ከእሳቸው ጋር ካስተማሩት ጋር በተያያዘ ከሆነ ትንሽ ቆይታችሁ ቻርጅ አድርገው ምናምን ሞክሩላቸው፣ ስልክ ይሰራል። እንደዛ አድርጉ። የዋህድ ሀሳብ ስጥ፣ ምናልባት ባትሪ ዘግቶባቸው ዝም ብለን እንዲሁ ከምንወጣ ሀሳብ ጥሪ አድርገህ ስጥና ወይም የምትለው ነገር ካለ እንውጣ። እንደዛ ይሻላል መምህርዬ።
አዎ፣ እኔም ማሳሰቢያ ያለችኝ ያው ሰዓቷ እንትና ቻርጅ እየሄደች ነው። ማሳሰቢያ ያለችኝ ስጡና ቶሎ ማሳሰቢያ ሰጥቼ እወጣለሁ። እንዴ ዮሐድ ማሳሰቢያ ሀሳብ ስጥ ሲባል ይወጣል። ይሄ ውጉዝ
ወጣ እንዴ?
እኔ አንተ መምህር 30 ሰከንድ ከፈቀዱልኝ ሀሳብ አለኝ።
መምህር አይደለም የሚፈቅዱ፣ እኔ ነኝ የሚፈቅደው። በል 30 ሰከንድ። አሁን ከ30 ሰከንድ ካለፍክ ታውቃለህ፣ ወገብ ዛላም ብዬ ነው የማባርር።
አመሰግናለሁ። እኔ አሁን የተሰጠው ትምህርት ላይ በወንድሞች መካከልም ልዩነት አላየሁም። በነገራችን ላይ ሁሉም ቦታ የተማርኩትና አሁን የተማርኩት ጸሎት የሚባለው ከኔ በላይ ያለው ታላቁ ጋር ገብቶ ይህ አንዱ ባህሪ ምንድን ነው ሲል ቦዝ ብሎ መልሷል። እና እዚህ እርሱ ያስተማሩትን ትምህርት ነው የመለሰው። እና ልዩነት ስላላየው ልዩነት ከየት እንደመጣ አልገባኝም። ሁሉም ተመሳሳይ ትምህርት ነው። እዚህም እዛም ሁሉም ቦታ ወንድሞች የሚያስተምሩት ተመሳሳይ ትምህርት ስለሆነ እኔ ልዩነት እንዳለ አድርጎ የሚነገረው ንግግር አልገባኝም።
አንተ ቆይ፣ አንተ ቆይ ጠብቅ፣ ቢያድግልኝ በቁመት ትበልጠኛ፣ በቁመት እበልጥሃለሁ፣ በእድሜ ትበልጠኛለህ እንደሰማሁት።
ግን የተሳሳተ ነገር ስትናገር አንድ ጊዜ ሰምቻለሁ። የሆነ ቪዲዮ ላይ እኮረኩማለሁ። በእድሜ ያው በአንድ በ15 በ20 እንደምትበልጠኝ ሰምቻለሁ። ቢሆንም ግን ምንም ማድረግ አልችልም። በጥቅስ እኮረኩማለሁ። በውስጥ እናወራለን። አንተ እንደውም በአካል ባገኝ ደግሞ በቁመት ስለበልጥ በቴስታም ይቅር በለኝ እና እናወራለን በውስጥ ለማለት ነው። እንኳን አስታወስከኝ ለማለት ነው። እሺ።
እሺ፣ ሌላ ይበቃል ቢያደርግልኝ። አንተሽ የምትለው አለ በጣም አጭር፣ እሳቸውም እንዳይዘጋባቸው መልዕክትም አላቸው።
ገብታለች እና ቆንጅት ትናገርና ሰዓት ካለ አወራለሁ።
ቆንጅት የማይቀር ነው አለች።
አዎ፣ ታውራ ታውራ ከገባች አይቀርም።
እሺ ቆንጅት ቀጥ ቀጥ፣ ያው አጥር አድርገሽ።
ሰላም ብያለሁ። በቃ ነገ የሚገቡ ከሆነ ነገ እጠይቃለሁ፣ ሰዓት ከሌሉት መምህር።
Okay።
እሺ እህታችን አንድ እሺ ቀጥል ተብሎ በል ይዘጋባቸዋል፣ መልእክትም አላቸው።
እሺ። አይ፣ አንድ ትምህርትን ስንቀበል በብዛት የቤተክርስቲያን ትምህርት የምንለውን በአስረጂ መጽሐፍት ብንቀበል መልካም ነው እላለሁ። መምህራኖች እንደሚነግሩን ከሆነ አስረጂ መጽሐፍት የሌላቸው ትምህርቶች ከሆኑ የዛ ሰው የግል እሳቤ በሚል ብትይዙት መልካም ነው። ምክንያቱም ማስረጃ ያላቀረበ የማይቀርብበት ትምህርት ብዙዎችን ያወዛግባልና በዚህ ጉዳይ ላይ የምንሰማ ሰዎች ሁሉም ነገር ላይ ጠንቀቅ ብንል የሚል ነው። አመሰግናለሁ።
ቃሎትን ያሰማልን። ዲያቆን ናቲ መጥቷልና ሰላም ይበለን መምህርዬ። ከዛ ወደ ማስታወቂያ ሄዱ።
እሺ ናቲ ሊቀ ዲያቆናት ነው። ሊቀ አንጋራ።
እንዴት አደራችሁ?
ሊቀ ወሬዎች።
ሁላችንም ሰላም ብያለሁ።
ይቅርታ መምህር፣ ተሳዳቢ ነሽ እያለ በ comment እየጻፈኝ ስለሆነ የተሳደቡ
ናቲ ነው።
አይ አሁን እንደዚህ ወይ በውስጥ
ነው ያሳየ፣ ከተሳደብኩት ያሳየኝ።
ቆንጅት፣ ቆንጅት።
ወይ እንደሱ አይደለም።
ቆንጅት።
ምናልባት ወይ በውስጥ ትጨርሻለሽ። እንደዛ ነው። Comment ን በ comment እሺ። እናትዬ ቀጥል።
አሁን እዚህ እንደዚህ
ናቲ አንተ ወሬ እንዳታብዛ። አሁን እዚህ ምናምን ሳይሆን ሀሳብ ካለ ሌላ ላይ ስጥ። እሷ ጋር በተመለከተ ሀሳብ ብሰጥ ይኸውልህ ጆሮ ነው የምነግርህ።
ኧረ እኔ እንዴት አደራችሁ እያልኩ ነው። Green screen ማድረጊያው ጠፍቶብኝ እኮ።
6 ሰዓት 7 ሰዓት ተኩል ላይ እንዴት አደራችሁ ይላል እንዴ? ምሳ ሳትበሉ እስካሁን እንዴት ቆያችሁ አትልም?
ታምሜ ነው ያደርኩት መምህር።
ምን ሆነ?
ምች መቶኝ እንትን አላለኝም እና አሁን ነው መድኃኒት አድርገውልኝ እንትን ያልኩት እና
ማን አብዝተህ ብለህ አለ?
ይኸው እነ ዮባ ጋ ጋባይ
እግዚአብሔር ይማርህ ናትዬ።
እንግዲህ ዳማከሴውን አብዝተህ ጠጣ። ምን እንላለን? ከዛ ውጭ ዳማከሴውን አብዝተህ ጠጣ።
እሺ አሁን እና ምንም በቃ ደህና ሰላም ብለናል። አንተ ቀጭን አንተ ቻርጅ ሊዘጋ ምዕመናን ትላለህ።
አረ መልዕክቱን ያስተላልፉና እንትን ይበል በቃ። እናትሻማውን ስለሆነ የመጣው ችግር የለውም የምትለው ነበር ናት።
አይ እኔ
እየሰሙ
ኮርስ ይለወጣል ይለወጣል።
Nature ኡን ይቀይራል እያለም እኛም ብለን አናውቅም።
በቃ እንደዛ ካላልክ ታዲያ እኔ I don't know why we are arguing፣ ለምን argue ያደረግ እንደሆነም አልገባኝም። Because እኛ ማኪያቶ እና ቡና አንድ ላይ ብትጨምር የመጀመሪያ substance ኣቸውን፣ substance color ኣቸውንም ጣዕማቸውንም መጀመሪያ የነበራቸውን ነገር completely lose ያደርጉታል ሲቀላቀሉ። ለውጥ ማለት እንደዛ ነው።
The word substance here doesn't mean nature። ለምንድን ነው እንደዚህ ብዬ የምልህ? ለምሳሌ consubstantiation ምንድን ነው? Consubstance with the Father ስንል ወልድን nature is the same እያልን ነው እና substance ኡ change ያደርጋል ስንል nature ኡ change ያደርጋል ማለታችን አይደለም።
Consubstantiality እና transubstantiality፣ trans የሚለው ቃል በራሱ እኮ ለውጥን አይደለም። Transubstantiality እና consubstantiality የተለያዩ ናቸው። Consubstantiality is co is the same ነው፣ the same አንድነትን ነው የሚያሳየው።
በቅዱስ ቁርባን የምትቀበለው የኢየሱስ ክርስቶስ ማንነት is it equally ምንድን ነው በ nature equally Christ ነው አይደለም? ስጋ ነው nature ኡ አይደለም የምትቀበለው በቅዱስ ቁርባን?
ምንበላው የክርስቶስ ስጋ ነው፣ ብንጠጣው የክርስቶስ ደም ነው። Period። እንዲህ ነው የምናምነው።
እውነተኛ።
እውነተኛ አማናዊ፣ አማናዊ፣ yes, yeah, አማናዊ።
እንደዛ ማለት ነው እንጂ while I say this ግን I'm not denying the Eucharistic miracles. If you read Saint Basil, you may find the Eucharistic miracles that was changed into real blood and ምንድነው body ታውቀው ይሆናል።
ለምሳሌ አንዳንዴ እኛ ጋር ለምሳሌ አንዳንዴ የተጠራጠሩ ሰዎች ሲኖሩ metaphorically actually እኔ እንደዚህ አይነት ማብራሪያዎች ውስጥ አንገባ። እንደ ኦርቶዶክስ ሁላችሁም ማወቅ ያለባችሁ በጣም ጠንቃቃ ነን ስለ ቅዱስ